ችግር የለውም፣ ማለፍ ይችላል። በነገራችን ላይ ኤርሚ ወደ ቀጣዩ ሀሳብ መሄድ እንችላለን።
ችግር ለምን ያልፋል ብያለሁኝ ቅድም። ወንድሜ ደምረው እንደዛ ብሎ ይናገር ከሆነ ልስማው።
ያው እንግዲህ ዛሬ ሀሳቡን ካልቀየረ አላቅም፣ ከቀየረም አላቅም።
ሚኪ ሚኪ፣ አንድ ግልጽ ነገር ነው የምንነግርህ። እኛ ወይም ደግሞ እኔን ጨምሮ ብዙዎች ማለት ነው፣ ብዙዎች ድንግል ማርያም አምላክን በስጋ ወለደች ብለን ነው የምንለው።
That's it.
አምላክን ብቻ ሳይሆን አምላክን በስጋ ወልዳለች ነው የምንለው።
ይሄ ነው የእኔም ሀሳብ።
ስለዚህ አንድንም ማለት ነው።
የደብደምረው ሙሉ ወንጌል ስለሆነ በጌታ ወንድሜ
ስለዚህ ደምረው ወላዲት አምላክ ትባላለች አይደል?
ወላዲት አምላክ ሳይሆን አምላክን በስጋ የወለደች ነው የምትባለው።
ስለዚህ ወላዲት አምላክ እንደምትባል አታምንም ማለት ነው።
ደግሜ ልንገርህ፣ አምላክን በስጋ የወለደች እናት ነው የምትባለው።
ትባላለች ወይ? ወላዲት አምላክ ትባላለች ወይ?
አሁንም ደግሜ ልበልህ፣ አምላክን በስጋ የወለደች እናት ነው የምንለው።
አየህ፣ አታምንም። ወላዲት አምላክ እንደምትባል አታምንም። ቅድም ስናወራ የነበረው ይሄን ነው።
አሁንም ደግሜ ልበልህ፣
አምላክ ወልዳለች፣ ወላዲተ አምላክ ብለህ ታምናለህ? አምላክን ወልዳለች።
አሁንም ደግሜ ልንገርህ፣ ወላዲት አምላክ የሚለው ትርጉም አምላክን ሙሉ ለሙሉ መውለድ ነው። የተወለደው ደግሞ ከመለኮት አንዱ የሆነው ወልድ የሆነው ስጋን ለብሶ ነው የወለደችው እሷ። ማርያም አምላክን ብቻ ወልዳለች አንልም።
እሺ ደምረው፣ አሁን ግልጽ ጥያቄ ነው የምጠይቅህ፣ ቀላል ጥያቄ ነው የምጠይቅህ፣ እንግባባ። አንድ ሰው እኔ ማርያም አምላክን ወልዳለች ብዬ ብል ተሳስቻለሁ አልተሳሳትኩም?
አዎ፣ ማርያም አምላክን ወልዳለች ስትል አብንም እንደወለደች እየነገርከኝ ነው። ወልድንም መንፈስ ቅዱስን እየወለደች እንደነገርከኝ ነው።
እኔ የጠየኩህን ጥያቄ መልስልኝ። እኔ ማርያም አምላክን ወልዳለች ብዬ ብልህ ተሳስቻለሁ አልተሳሳትኩም?
ነገርኩህ። አምላክ ሲባል በሶስት አካላት የተከፈለ ነው። አንድ አብ፣ ወልድ፣ መንፈስ ቅዱስ አለ። ልክ ነኝ? ልክ ነኝ?
እኔ ጠየቅኩህን ጥያቄ እኮ ነው። እኔ የጠየኩህ ጥያቄ አንድ ሰው እኔ ማርያም አምላክን ወልዳለች
ይኸውልህ፣ እንደዛ ከሆነ እኛ የኢየሱስ ክርስቶስ አምላክነትን አልካድንም። ኢየሱስ ክርስቶስ
ኤርሚ አንተ ምን ትላለህ? እንግዲህ አንተ ወደ አንተ ልምጣ። እንግዲህ ምንም ማድረግ አልችልም። ደምረው ማርያም አምላክን ወልዳለች ብዬ ብሎ ቢል ተሳስተሃል ብሎ ነው የሚያምነው። ኤርሚ ማርያም አምላክን ወልዳለች ወይ ብዬ ስጠይቅ ቅድም አዎ አምላክን ወልዳለች ብዬ አምናለሁ ብለኸኝ ነበርና
ሚኪ አዎ ተሳስተሃል። አምላክን አልወለደችም።
እመቤታችን ቅድስት ድንግል አምላክን በስጋ ወልዳለች ያግባባናል፣ ምንም ጥያቄ የለውም። ማርያም
አዎ፣ አምላክን አልወለደችም፣ ግን አምላክን በስጋ ወልደዋለች።
አይ ቆይ፣ በስጋ የተወለደው ኢየሱስ ክርስቶስ አምላክ ነው አይደለም? ጥያቄው እኮ ይሄ ነው። አምላክ ነው አይደለም ነው። ለምን ያዘህ? ለምን ተናነቀ?
No, no, no፣ ስለ ኢየሱስ ክርስቶስ አምላክነት አይደለም የጠየቅን፣ አይደለም የጠየቅን።
ስለተወለደ።
አዎ፣ ስለ ማርያም አምላክን ወልዳለች ወይ ስትለን እኛ የምናምን ወንጌል አማኞች ማርያም አምላክን በስጋ መውለዷን እንጂ የምንነግርህ የኢየሱስ ክርስቶስ አምላክነትን እየሻርን አይደለም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
እኮ ኢየሱስ ክርስቶስ ማርያም አምላክን ወልዳለች ወይስ አልወለደችም ነው ጥያቄው እኮ። Point ኡ ይሄ ነው እኮ።
ማርያም አምላክን በስጋ ወልዳለች።
እኔ ጠየቅኩ ጥያቄ ሌላ፣ አንተ የምትመልሰው ሌላ፣ የምትመልሰው ሌላ።
Okay፣ አምላክ እሺ፣
አልኩህ እኮ ማርያም አምላክን በስጋ ወልዳ፣ አንድ ሰው አምላክን ወለደች እመቤታችን ቅድስት ድንግል ማርያም ቢል ትክክል ነው ተሳስቷል ነው ጥያቄ።
እሺ፣ እኔ አሁን ልጠይቅ፣ ጥያቄ በጥያቄ ልመልስልህ። አብ አምላክ ነው አምላክ አይደለም? አብ አምላክ ነው አምላክ አይደለም?
ለኤርሚ ልጠይቀው በቃ።
አብ አምላክ ነው አምላክ አይደለም? መልስልኛ።
ኤርሚዬ ቆይ ቆይ፣ አይ እኔ
አብ አምላክ ነው አምላክ አይደለም? መልስልኝ።
ደምረው ቆይ ወደ ኤርሚ እኔ ከኔ ጋር ልታወራ አይደለም።
መልስልኝ። ለምን መልስልኝ?
እኔ ኤርሚ ስላለ ነው። ኤርሚ አይ እኛ ወንጌል አማኞች ማርያም አምላክን ወልዳለች ብለን እናምናለን ስላለኝ
እኔ ነገርኩህ እኮ ይኸው ከዚህ ሌላ ሊሆን አይችልም። ከዚህ ሌላ ሊልህ አይችልም። በተአምር ሊልህ አይችልም። እኔ አሁን የምጠይቅህን ከመለስክልኝ
እኮ ይበለኝ። አልሞተም እኮ ኤርሚያስ አልወጣም እኮ አለ።
ይኸው ጠይቀው። እሺ ይኸው ጠይቅ፣ ችግር የለም።
ይበለኝ እስኪ እሱ ይበለኝ፣ በቃ እሱ ይበለኝ። ኤርሚዬ እንግዲህ ወደ አንተ ልምጣ እና እመቤታችን ቅድስት ድንግል ማርያም አምላክን ወልዳለች ቢል አንድ ሰው ተሳስቷል ወይስ አልተሳሳተም? ኤርሚ።
ለይልኝ። አንድ ሰው ብለህ ካልከኝ ያ ሰውዬ ከየት ቤተ እምነት መሆኑን አላቅም። ካወቅኩኝ ጥሩ ነው። ለምሳሌ ከኛ ከወንጌላውያን አማኞች ወይ ከኦርቶዶክሳውያን ወይ ከካቶሊካውያን ስላሴ አማንያን ከሆንን ቴዎቶኮስ ወይ ደግሞ የአምላክ እናት ተብላ ብትጠራ የጌታችን እናት ለምሳሌ ኦርቶዶክስ የአምላክ እናት ብላ ብትጠራ፣ ይሄን ክፍል ታስታውሰው ከሆነ፣ I don't know ሚኪ፣ ያሬዶ ቤት መሰለኝ በዚህ ጉዳይ ላይ ተነጋግረን እናውቃለን ከዚህ በፊት ማለት ነው። እንደውም አንዳንድ የወንጌል አማኞች ሁሉ ገብተው በዛን ቀንም በዚህ ጉዳይ ላይ እኔ የወንጌል አማኝ ነኝ ብሎ የጌታን እናት የወለደችው አምላክን በስጋ አልወለደችም ብሎ የሚል ሰው ካለ ይምጣ። አሁን ስለዚህ ኦርቶዶክስ የአምላክ እናት ብላ ብትል ምን እያለች እንደሆነ እኔ ይገባኛል። የአምላክ እናት ብላ ስትል ኦርቶዶክስ አምላክን በስጋ ወልዳለች እያለች ነው እንጂ አምላክን በአምላክነቱ ብቻ፣ በመንፈስነቱ፣ በመለኮትነቱ ብቻ ያለ ስጋ እንዲሁ ወልደዋለች፣ አስገኝተዋለች እያለች አይደለም ኦርቶዶክስ ማለት ነው። እኛም እንደዛ እያልን አይደለም። ስለዚህ የአምላክ እናት ተብላ ብትጠራ እኔን አይጎረብጠኝም። የእምነት አባቶችም እንደዚሁ ሲናገሩ ነበር። ይሄ በቤተ ክርስቲያንም በእኛ በወንጌላውያን አማኞችም ጭምር ይታመናል ማለት ነው። ይሄ እውነት ነው። ለሁለተኛ ጊዜ ነው ዛሬ የምናገረው። የአምላክ እናት ተብላ ብትባል፣ የአምላክ እናት ተብላ ብትባል ምን ማለት ነው? በኢሳይያስ መጽሐፍ ምዕራፍ 6 ቁጥር 9 ላይ ከእሷ የተወለደው ኤልጊቦር ነው፣ አቢአድ ነው፣ ሻራሻሎም ነው ማለት ነው። የዘላለም አባት፣ የሰላም አለቃ፣ ኃያል አምላክ ነው ማለት ነው። ያ ከእሷ የተወለደው፣ ከእሷ እንደሚወለድ ትንቢት የተነገረለት ብላቴናው ኢየሱስ እሱ አምላክ ነው እያለ ነው። ስለዚህ አምላክን በስጋ ወልዳለች እያለች ነው ኦርቶዶክስ። የአምላክ እናት ናት ብላ ስትል ለወንጌል አማኞችም እዚህ የምናገረው እኛ ምን ያሁን የአምላኬ እናት ብዬ ብላት የጌታዬ እናት እኮ እንላታለን። መጽሐፉ አላት አይደል እንዴ? የጌታዬ እናት ከተባለ ምን ማለት ነው? ጌታዬ ማለት አምላኬ ማለት ነው። ምንም ጂምናስቲክ መስራት አያስፈልግም። ኤልሳቤጥ የጌታዬ እናት ብላ ስትላት እኮ የአምላኬ እናት እያለቻት ነው። እኔ የጌታዬ እናት ብዬ ስላት እኮ የአምላኬ እናት እያልኳት ነው። ምን ማለት ነው? አምላክን በስጋ ወልዳለች ማለት ነው። ደም ይህንን ከዚህ በፊት በደንብ ተነጋግረናል።
በቃ መወለዱን ነው። አሁን ስሙን ሳይሆን ለማርያም የሚሰጠው ስሙን ሳይሆን መውለዷን።
ኦርቶዶክስም የአምላክ እናት ናት ብላ ስትል ክርስቶስን በስጋ አምላክን በስጋ መውለዷን እያወጀች እንጂ ያለ ስጋ መለኮትነቱን አስገኝተዋለች፣ ወልደዋለች እያለች አይደለም ኦርቶዶክስ።
አዳይ ይቅርታ አድርጉልኝ። ሰላም ለእናንተ ይሁን ወዳጆች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁንም፣ ሚኪ፣ ኤርሚያስ፣ ደምረው፣ ሁላችሁንም፣ ሜሪ ሰላም ብያለሁ። እንዴት ናችሁ? እንዴት ቆያችሁ?
እግዚአብሔር ይመስገን ለትዬ።
አሜን። እግዚአብሔር የተመሰገነ ይሁን። ከቅድም ጀምሮ እየሰማሁት ነበር ኤርሚያስንም። ደምረው ግን አምላክን ወልደዋለች ስል አብንም ወልድን መንፈስ ቅዱስንም ከማለት የተነሳ አምላክን ወልደዋለች የሚለው ነገር ለመናገር እየተቸገርክ ተመልክቻለሁ። ከምን አንጻር ነው ማርያም አምላክን ወልዳለች በስጋ ቢባል ምንድን ነው አምላክን ወልደዋለች በስጋ የሚለው ነገር ለምንድን የጎረበጠ? አብንም ወልድን መንፈስ ቅዱስንም ወልደዋለች እየተባለ አድርገን የምትረዳው ነው? አልገባኝም እሱ ጋር።
Thank you። እኛ ማርያም አምላክን በስጋ ወልደዋለች ስንል የኢየሱስ ክርስቶስ አምላክነትን እየሻርን አይደለም። አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እንደዛው አምላክን በስጋ ወልዳለች ሲባል እኛ ድንግል ማርያም አምላክን በስጋ የወለደች እናት ወይም ደግሞ የጌታዬ እናት፣ ቅድም ኤርሚያስ እንዳብራራው የጌታዬ እናት ሲባል በስም አጠራሩ የአምላክ እናት እንደሆነች በክርስቶስ ኢየሱስ ነው የምንናገረው። ስትወልድ ግን አብን አልወለደችም። አብን በስጋ አልወለደችም። መንፈስ
አብን ወለደ ያለች የለም።
ልጨርሳ ልጨርስ አባቴ። አብን በስጋ አልወለደችም፣ መንፈስ ቅዱስን በስጋ አልወለደችም። ከመለኮት አንድ አካል የሆነውን ወልድን በስጋ ነው የወለደችው። ለዛ ነው በወልድ መለኮትነት የአምላክ እናት የምትባለው። በስም አጠራር የአምላክ እናት ትባላለች፣ ግን በመውለድ ደረጃ ግን አምላክን በስጋ ወልዳለች ነው የሚባለው።
አይ ቅድም እንደዚህ ለመናገር ሲቸግር ስለተመለከትኩኝ አሁን እሷን የአምላኬ እናት ብለህ መጥራት ትችላለህ። ማርያምን በቀጥታ ደምረው።
ይኸውልህ በመጥራት ደረጃ እንኳን እኔ መጽሐፍ ቅዱስም እኮ ነገረ የጌታዬ እናት አለች እኮ ኤልሳቤጥ አይደል እንዴ? ጌታ የሚለው ቃል አምላክ ነው አይደለ?
ስለዚህ
ስጠራት የጌታዬ እናት ብላ ችግር የለውም። ምንም።
ስለዚህ የአምላኬ እናት፣ የጌታዬ እናት፣ እማ አምላክ፣ ወላዲተ አምላክ የሚሉትን ቃላቶች ተጠቅመ ማርያምን መጥራት መጽሐፍ ቅዱሳዊ ነው ማለት ነው።
እጠራታለሁ፣ የጌታዬ እናት ስለሚል እጠራታለሁ ግን።